ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ታዲያ ከእናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን ደግሞ like ማድረግ ብቻ ነው። ፊልሙ ሲጀምር በቻይና ውስጥ የሞባይል game design የመስራት ህልም ያላትን ወጣት አስቂኝ አርቲስት ኑዩንን ያሳየናል። በሌላ በኩል እናቱ ከሞተች በኋላ በአለርጂ የሚሰቃየው የትልቅ ድርጅት ባለቤት የሆነው አማላይ ወጣት አለ። ኑዩን ቃለመጠየቅ ላይ ለመገኘት በሳይክል እየሄደች እያለ ትወድቃለች። መሬት ላይም ስልኳን እየፈለገች እያለ አንድ መኪና ባጠገቧ ሲያልፍ የተጠራቀመውን ውሃ ረጭቷት ይሄዳል። በዚህም ምክንያት ለቃለ መጠየቁ ዘግይታ ትደርሳለች። እናም ስትደርስ ጸሐፊ የሆነችው የቅርብ ጓደኛዋን ታገኛታለች። ጸሐፊዋም ዘበኞቹ ኑዩንን ለቃለ መጠየቁ ሊያስገቧት ስላልፈለጉ ልታጽናናት ሞከረች። ከደቂቃዎች በኋላ የድርጅቱ ባለቤት ከስራ ሲወጣ ኑዩን ታገኘውና ስለ መኪናው አደጋ በማስረዳት ለቃለ መጠየቁ ሌላ እድል እንዲሰጣት ታደርገዋለች። ነገር ግን ለመቀጠር ብላ የምታቀርበው ክርክር ማንንም ሊያሳምን አልቻለም። ምክንያቱም ስዕሎቿ ወደ ድርጅቱ ስትመጣ መንገድ ላይ በውሃው ስለረጠበባት ነው። ከዚህ በኋላ ልጅቷ ወላጆቿን ደውላ አሁንም ስራ እንደሌላትና የገንዘብ እጥረት እንዳጋጠማት ትነግራቸዋለች። በዚያው ምሽት በአንድ ሬስቶራንት ውስጥ እራት እየበላች ሳለ በቃለ መጠየቅ ላይ መጥፎ እድል ያጋጠመው አንድ የተጨነቀ ሰው ታገኛለች። ሰውየው ከመሄዱ በፊት ህልሟን ለማሳካት እንደሚረዳት በመግለጽ አንድ መነጽር ይሰጣታል። በማግስቱም ኑዩን አዲሱን መነጽሯን አርጋ ትወጣለች። ይህም የሰዎችን aura እንድታይ ያስችሏታል። የመነጽሩ መሳሪያ በ aura በኩል እንዲህ ይላል። አንድ የህይወቷን ፍቅር ማግኘት ትችላለች። በተጨማሪም ወርቃማ aura ያለበትን ሰው ከነካች ህይወቷ በተሻለ ሁኔታ ይለወጣል። ኑዩን ከነዚህ ውስጥ አንዱ ያስፈልገኛል ብላ ለራሷ ነገረችው። ይህን ሁሉ ካሰበች በኋላ ዋና ስራ አስፈጻሚው ወደ ድርጅቱ ሲደርስ ከሩቅ ስታየው ወርቃማ aura እንዳለው አስተዋለች። ኑዩን ወዲያው ወደ ህንፃው ስትገባ ዩን አባረራት። ከደቂቃዎች በኋላ ከድርጅቱ ሲወጣ ዩን ከበሩ እንዳያልፍ መንገድ ትዘጋበታለች። ብዙም ሳይቆይ ኑዩን ታናሽ ወንድሟ ሚንግን ታገኘዋለች። እሱም አዲስ ስራ እስከሚያገኝ ድረስ ከእሷ ጋር አብሮ እንዲቆይ ይጠይቃታል። ይህ በእንዲህ እንዳለ ዩን ሻወር ገብቶ በልጅነቱ አለርጂው ሲያጋጥመው ትዝ አለው። ምንም አይነት ሴት አጠገቡ እንዳይደርሱና እንዳይነኩት ይጮህ ነበር። በንጋታው የኑዩን አከራይ ሳይታሰብ ቤቷ ይመጣል። እሷም ኪራይ ሊጨምር እንደመጣ በማሰብ ቶሎ ብላ ወንድሟ ያመሰቃቀለውን ቤት በማስተካከል በሩን ትከፍትለታለች። አከራዩም የቤቱን ጽዳት አይቶ የኪራይን ዋጋ እንደሚቀንስ ነግሯት ይሄዳል። ኑዩን ከደቂቃዎች በኋላ ጓደኛዋን ሺን ለመጠበቅ ወደ ሲኤምጂ ህንፃ አመራች። ጓደኛዋ ሺንም በፍርሃት ከድርጅቱ ወጥታ ኑዩንን የጽዳት ሰራተኛ እንድትመስል ጠየቀቻት። ሺን አንድ ሰው መቅጠር ረስታ ነበር። እናም ቢሮ ተመሰቃቅሎ ከተገኘ ትባረራለች። ሌላ ምርጫ ስለሌለ ኑዩን ለጓደኛዋ ውለታውን ለመዋል ተስማማች። ኑዩን ቢሮውን በማጽዳት ላይ ያለች በድንገት የ vacuum ማጽጃውን አዙራ ስትጫነው የሰበሰበችው ቆሻሻ በሙሉ አየር ላይ ተበተነ። ኑዩን የበተነችውን ቆሻሻዎች ለማንሳት እየሞከረች ነው። ነገር ግን ብዙ ስለሆነ አድካሚ ነበር። ይህ በእንዲህ እንዳለ ከውጭ የጫማ ኮቴ ስትሰማ ከጠረጴዛው ስር ትደበቃለች። በዚያን ጊዜ ኑዩን እሱን ለመንካት ይሄ አጋጣሚ አሪፍ መሆኑን አሰበች። ግን ሚንግ ከዩን ጋር ውል ለመፈራረም ወደ ክፍሉ ሲገባ ቆመች። ወንድሟ ከሄደ በኋላ ኑዩን ቀስ ብላ አለቃዋን ልትነካው ቀረበች። ነገር ግን እግሯ ያደናቅፋትና እላዩ ላይ ትወድቅበታለች። ኑዩን ምንም እንኳን በአገጯ ብቻ ቢሆንም የነካችው፣ ይሄ ግን አለርጂውን ለመቀስቀስ ከበቂም በላይ ነው። ዩንም በድንጋጤ ደርቆ ቀረ። ከዚያም ወዲያውኑ የግል ረዳቱን ጠርቶ ወደ ሆስፒታል እንዲወስደው ነገረው። ረዳቱም ኑዩንን እንዴት እዚህ እንደገባች በግልጽ ሳትናገር መውጣት እንደማትችል ነግሯት ሄደ። በድንገተኛ ክፍል ውስጥ ዶክተሩ ሙሉ ሰውነቱን ከመረመረ በኋላ ጤናማ እንደሆነና ምንም አይነት ችግር እንደሌለበት ይገልጽለታል። ዩንም ይሄንን ሲሰማ አንድ ነገር ጭንቅላቱ ላይ ብልጭ ይልበታል። በሌላ በኩል ዩን ለአባቱ ሼንሊንግ ስለ አዲሱ የሞባይል game ፈጠራ ይነግረዋል። ነገር ግን አባቱ ሀሳቡን ውድቅ ያደርገዋል። ምክንያቱም ዩን ለእንጀራ እናቱ ምንም አይነት ክብር ስላልነበረው ነው። በዚህ መጋጋል መሃል ሼንሊንግ ልጁ ላይ ሙቅ ውሃ ይደፋበታል። የእንጀራ እናቱም ደንግጣ ውሃውን ለማድረቅ በጨርቅ ፊቱን ስትጠርግለት ወዲያውኑ አለርጂው ይነሳል። ዶክተሩም ችግሩ የልጁ አእምሮ ውስጥ እንዳለና የማያምነው ሴት ስትነካው እንደዚህ እንደሚሆን ይገልጽለታል። ማታ ላይ ኑዩን አሁንም office ውስጥ እንደተቆለፈባት ናት። ከመሰላቸቷ የተነሳ ስዕል መሳል ትጀምራለች። ነገር ግን ሳትጨርሰው ዩን ይመጣል። ዩንም ሼንን ሊያባረር ሲል ኒዩን እሷ ራሷ ወደ ድርጅቱ እንደመጣችና ጓደኛዋንም አስቸግራ ይሄን ስራ እንዳገኘች ጥፋቱም ምንም ከሼን ጋር እንደማይገናኝ ገለጸች። ይሄ ድርጊቷ ከዚህ በኋላ በዚህ ድርጅት እንደማያስቀጥራት ታውቃለች። ነገር ግን ጓደኛዋ ከስራ እንዳትባረር በማሰብ ነው። ከድርጅቱም ከወጡ በኋላ ሼን ኑዩንን ታመሰግናታለች። በሌላ በኩል ኪያኦ ኑዩን በድርጅቱ ውስጥ ለመስራት ያላትን ፍላጎት በማየት አለቃውን ሌላ እድል እንዲሰጣት ይጠይቀዋል። በማግስቱም ዩን ኑዩን በአበባ መሸጫ ሱቅ ውስጥ ስትሰራ ያገኛታል። ዩንም ከቢሮ የወሰደችውን እስክሪብቶ እንድትመልስለት ይጠይቃታል። እሷም እንደተሰበረ ስትነግረው እስክሪብቶ በጣም ውድ እንደሆነ በመግለጽ እዛው ድርጅት ውስጥ ሰርታ እንድትከፍለው ይነግራታል። እሷም ትስማማለች። ይህ በእንዲህ እንዳለ ሼን አንድ ቀን እረፍት ስታገኝ ወደ ቤቷ ትመለሳለች። በዚህም ጊዜ ሚንግ እንዳይገኝ መደበቅ ጀመረ። ምን አለፋችሁ የድመትና የአይጥ ድብብቆሽ ነበር። በሌላ በኩል በሲኤምጂ ድርጅት ውስጥ ዩን ለኑዩን መፈጸም ያለባትን እያንዳንዱን ተግባር ያሳውቃታል። እሷም የመጀመሪያ የጽዳት ስራዋን እዛው የእሱ ቢሮ ውስጥ ትጀምራለች። ምንም እንኳን ደስ ባይላትም እዛው ድርጅት ውስጥ የኮሚክ አርቲስት ሆና የመቀጠር ሀሳብ ስላላት የተሰጣትን የስራ ድርሻ በአግባቡ ትወጣለች። በእርግጥ አሁንም ዩንን የመንካት ሀሳቧ እንዳለ ነው። ምክንያቱም ወርቃማ አውራ ስላለው ነው። ሚንግ ከእህቱ ቤት ለመውጣት እቃዎቹን እየሸከፈ እያለ ሼን ትመጣለች። እሱም አልጋ ስር ይደበቃል። እሷም ቤት ውስጥ እርኩሳን መናፍስት እንዳሉ በማመን ጸረ ተዋሲያን በየቦታው ትረጫለች። በዚህን ጊዜ ታዲያ የሚንግን ፊት በደንብ ያገኘዋል። በሌላ በኩል ኑዩን ዩንን elevator ውስጥ ለመንካት እየሞከረች እያለ እንዳለመታደል ሆኖ የ elevator ኡ በሮች ይከፈታሉ። ከዚያም የድርጅቱ ሰራተኞች ግራ በመጋባት ድርቅ ብለው ያዩዋቸዋል። ኑዩንም በመሸማቀቅ ዓላማዋን ሳታሳካ ሩጣ ትወጣለች። እናቷ ደውላ ይህን የብቸኝነት ህይወት እንድታቆም በማለት ከአንድ ልጅ ጋር ቀጠሮ ትይዝላታለች። እሷም ደስ ባይላትም እሺ ብላ ትዘጋዋለች። ዩን ከአባቱ ጋር እራት እየተመገበ ሳለ አባቱ የአእምሮ ተቋም በመሄድ ሴቶች ላይ ያለውን አለርጂ እንዲታይ ይጠይቀዋል። ይህ ካልሆነ ግን ልጁ ሊያገባም ሆነ ልጅ ሊወልድ እንደማይችል ይገልጽለታል። ይህ በእንዲህ እንዳለ ኑዩን እናቷ ወዳዘጋጀችላት የቀጠሮ ቦታ ትሄዳለች። ህንፃው ጋርም እንደደረሰች ተሳስታ ዩን ያለበት ክፍል ትገባለች። ዩንም ከአባቱ ጭቅጭቅ ለመውጣት ሲል ወደ እሷ ቀርቦ እንድታገባው ይጠይቃታል። ግን አንድ መስፈርት ያስቀምጣል። ይህም እሷ የውሸት የሴት ጓደኛው እንድትሆንና ይህም ከሆነ ክፍያዋ 3 እጥፍ እንደሚሆን ያሳውቃታል። ኑዩን በሀሳቡ ግራ ትጋባለች። ምክንያቱም ዩን በጣም ሀብታምና ውበቱን በጣም አማላይ ስለነበር ነው። ሆኖም ግን በመጨረሻም በሀሳቡ ትስማማለች። ወደ ቤቷም እንደተመለሰች የድሮ ጓደኛዋን ጂያንን ታገኛታለች። ጂያንም ከዩኒቨርሲቲ ዘመናቸው ጀምሮ ከዩን ረዳት ጋር የፍቅር ግንኙነት እንደነበራት ትገልጻለች። እነሱም አሁን ለሷ ጥሩ አጋጣሚ እንደሆነ በመግለጽ ፍቅሯን እንድትገልጽለት ያበረታቷታል። በማግስቱም የኑዩን እናት ለኑዩን በመደወል ለምን ያዘጋጀችላት ቀጠሮ ጋር እንዳልሄደች በቁጣ ትጠይቃታለች። ኑዩንም ግራ በመጋባት ላይ እንዳለች ዩን ይደውልላትና አዲሱ ስራዋን እንድትጀምር በማለት ወደ ቤቱ ይጋብዛታል። እሷን እየጠየቀ ሳለ አክስቱ ቤቱ ትመጣና የሴት ጓደኛውን ፍለጋ ትጀምራለች። እንደ ድል ሆኖ ኑዩን በሰዓቱ እቤቱ ትደርስና ከአክስቱ ጋር ይተዋወቃሉ። የተቀረው ቀን በሙሉ ስለ እርሱ አዲስ የፍቅር ግንኙነቱን ለማወቅ ከመጡ ዘመዶች ጋር ሲያሳልፉ ዋሉ። ማታ ላይ ከሌላ አክስቱ ጋር እራት እየበሉ ሳለ ፍቅር ላይ እንዳሉ ለማስመሰል ኑዩን ዩን ከንፈር ላይ ያለውን ምግብ ጠረገችለት። የሚገርመው ነገር ይሄ ድርጊቷ የእሱን አለርጂ አላስነሳውም። እንግዶቹ ከሄዱ በኋላ ዩን ለኑዩን ከሱ ጋር መኖር እንዳለባት ይገልጽላታል። ኑዩንም ወደ እሱ ቤት ጠቅልላ ለመግባት እያሰበች ወደ ቤቷ ቀናች። በሌላ በኩል ሚንግ ሻንጣውን ለመውሰድ ተደብቆ ወደ እህቱ ቤት ሲመለስ ሺን ሌባ መስሏት ቤቱን ቀውጢ ታደርገዋለች። ኑዩንም ቤት እንደገባች የተፈጠረውን ታያለች። ከዚያም ለሺን የወንድሟን ሁኔታ ታስረዳታለች። በምላሹም ሚንግ ቤቱን ለቆ እንደሚወጣና ለደረሰውም ችግር ማካካሻ እንዲሆን ከሲኤምጂ የመጀመሪያውን ክፍያ እንደሚሰጥ ያረጋግጣል። ልክ ሚንግ ሻንጣዎቹን ይዞ ሊወጣ ሲል ሺን ታስቆመውና እዛው ቤት ውስጥ እየሰራ መኖር እንደሚችል ትገልጽለታለች። ይህ በእንዲህ እንዳለ ሊንግ ለባሏ ዩን አዲስ የሴት ጓደኛ እንደያዘ ትነግረዋለች። እሱም ያለበትን አለርጂ ስለሚያውቅ ይህ ነገር እንዴት በአጭር ጊዜ ውስጥ ተቀረፈ የሚል ሀሳብ አድሮበታል። በሚቀጥለው ቀን ሺን ሚንግን ከእሷ ጋር እንዲኖር ስለፈቀደችለት የእሷ አገልጋይ ታደርገዋለች። ኑዩን ዩንን ድርጅት ውስጥ ታገኘዋለች። እሱም የውበት ሳሎን ከዚያም ቡቲክ ይወስዳታል። እናም የሚያምር ቀሚስ በመምረጥ ለሃዩን ቡድን ዓመታዊ የክብር ጥሪ ጋር አብራው እንድትሄድ ነበር።
ምንም እንኳን በጣም የሚያምር ቦታ ቢሆንም ኑዩን ከሀብታሞች ማህበረሰብ ውስጥ እንደማትገባ በመግለጽ ከእሱ ጋር እዛ ቦታ እንደማትሄድ ነገረችው። ሺን ዝግጅቱ ቦታ ስለተገኘች ምን እየተካሄደ እንደሆነ በ video call እያሳየቻት ትገኛለች። የእራቱ አዳራሽ በጣም የሚያምርና የተዋጣለት ነው። ከትንሽ ቆይታ በኋላ ዩን ሳይጋበዝ ድግሱ ላይ ተገኘ። ወዲያው ከአባቱ ጋር ንግግር ይጀምራል። አስቀጥሎም ዩን የሞባይል company መክፈት እንዳለበት በድጋሚ ይነግረዋል። አባትየው ግን ምንም አስፈላጊ እንዳልሆነና ገንዘብ ማባከን እንደሌለበት ይነግረዋል። ዩን ግን እሺ ብሎ መቀበል ስላልፈለገ ንግግሩን ቀጠለ። ይህም ተጋግሎ የተጋባዦቹን ቀልብ ሳበ። ይህንንም ውጥረት ለማርገብ የእንጀራ እናቱ ትመጣለች። በእሷ ጣልቃ ገብነት የተናደደው ዩን እናቱ እንዳልሆነችና በሕይወቱ ውስጥ ጣልቃ ገብነቷን ማቆም እንዳለባት በጥብቅና አክብሮት በተሞላበት መልኩ ይነግራታል። ይህን ሁኔታ በ video call የተመለከተችው ኑዩን ወሬውን ለማስቀየስ በዛ የሚያምር ቀሚሷ ወደ ራቱ ግብዣ ሄደች። የብዙዎችን ቀልብም ሳበች። ቀጥላም ራሷን እንደ ዩን የሴት ጓደኛ አርጋ በማስተዋወቅ ወደ ዩንና ሊንግ ቀረበች። ከእራት ግብዣው በኋላ ዩንና ኑዩን በአትክልት ስፍራው ይሄዳሉ። ዩንም ወላጆቹ የተፋቱት 9 ዓመቱ ላይ እንደሆነና በዚያው ዓመት ላይ እናቱ በአደጋ ምክንያት እንደሞተች ይነግራታል። ይህን ሲል ወደ ኋላ ይሄድና የተፈጠረውን ያስታውሳል። የዩን እናት መኪና እየነዳች ሳለ ድንገት አንድ የጭነት መኪና መንገዷ ላይ ይገባባታል። እሷም ቶሎ ማስቆም ሳትችል መኪናው ይጋጫል። የእናቱ ሕይወትም በዩን ተመልካችነት እዛው ያልፋል። ኑዩን ይህንን አሳዛኝ ታሪክ ስትሰማ ወተት በፕላስቲክ ዕቃ ትሰጠውና ጠጣው፣ መጥፎ ትውስታን ያጠፋልሃል ትለዋለች። በኋላ ላይም ዩን ወደ ቤቷ ሲወስዳት ባለፈው የራት ግብዣው ላይ እንደጠረገችለት እሱም በእርጋታ እጁን ፊቷ ላይ በማድረግ ያመሰግናታል። ከደቂቃዎች በኋላ ከመተኛቷ በፊት ኑዩን የአለቃዋን እምነት እንዳገኘች በማሰብ እንደ animation designer ለመስራት በማሰብ ቦታ እንዲሰጣት text ከጻፈች በኋላ ልላከው አላከው እያለች ስልኳን ቁጭ አድርጋው ሄደች። ግን ሳታውቀው ልካው ነበር። ዩንም ይሄንን ሲያይ ወዲያውኑ በሀሳቡ ተስማማ። በማግስቱም በሲኤምጂ ዩን የኑዩንን የስራ ቦታ ቢሮ ውስጥ አዘጋጀ። ምክንያቱም ሐኪሙ አለርጂው እንዲጠፋ ከእሱ አጠገብ እንዲሆን ስለመከረው ነበር። ከዚያም ብዙ ባለሀብቶች ባሉበት ስብሰባ ያካሂድና ለምን በሞባይል game ኦች ላይ invest ማድረግ እንዳለባቸው በልበ ሙሉነት ይናገራል። አለቃው እንዲህ ባለ የራስ መተማመን ሁኔታ ውስጥ መሆኑን የተመለከተው ረዳቱ የኑዩን መገኘት በእሱ ላይ ጥሩ ተጽዕኖ እንዳሳደረበት ይገምታል። ይህ በእንዲህ እንዳለ ሚንግ ከጓደኛው አላኦ ጂያን ጋር የተከራየውን ስቱዲዮ ለማየት ይሄዳሉ። ቦታው ደርሰው እየተመለከቱ እያለ አንድ ሌባ ይመጣና እኔ ነኝ ባለቤቱ ይላቸዋል። እናም ይሄን ስቱዲዮ ለማንም አላከራይም ይላቸዋል። ከዛ ግብ ግብ ውስጥ ሲገቡ እንደ ድል ሆኖ ሺን በመንገድ ስታልፍ ታያቸዋለች። እሷም ህጋዊ እውቀቷን ተጠቅማ ሰውየው እንዲናዘዝና ገንዘባቸውን ከመለሰ ደግሞ ለፖሊስ እንደማታሳውቅ ትነግረዋለች። ሚንግ እሱንና ጓደኛውን ከጉድ ስላተረፈቻቸው ያመሰግናታል። አስከትሎም ለኑዩን እንዳትነግራት ቃል ያስገባታል። ወደ ሲኤምጂ ስንመለስ ዩን የሞባይል gaming ስራ አንዳንድ ስምምነቶች እንዲኖሩ በማሰብ አባቱ እንዲፈርም ወረቀት ይሰጠዋል። አባቱም ከበሽታው አላገገምክም በማለት ምንም አይነት ስምምነት እንደማይፈርምለት ይገልጽለታል። ኑዩንም ይህንን ንግግር ከውጭ ሆና ስትሰማ ስለነበር አለቃዋን ለማዳን በሩን ከፍታ ትገባና ዩንን ትስመዋለች። አባትየው ይህንን ሲያይ ከቢሯቸው ይወጣል። ልክ እንደወጣ ዩን በድንጋጤ ይወድቃል። እሷም እስከሚነቃ ድረስ ተንከባከበችው። በኋላም ረዳቱ ሲመጣ ወደ ሆስፒታል መንገድ ጀመረ። ዩንም መሀል መንገድ ላይ ነቃና የተፈጠረውን ነገር አስተዋለ። ጥሩ ስሜት ላይ ስላለ ኑዩንን ቤት እንዲያደርሳት ለረዳቱ ይነግረዋል። ረዳቱ ወደ ሲኤምጂ ሲመለስ ኑዩን ሀሳብ ገብቷት ስለነበር እዛው አገኛት። እሷም ዩን መኪና ውስጥ እንዳለ በማሰብ ሳያስበው ስለሳመችው ይቅርታ ትጠይቀዋለች። ረዳቱም አለቃዋ እቤቱ እንዳለ በመናገር እንድትጎበኘው ቁልፉን ሰጥቷት ይሄዳል። ኑዩንም ዩን ጋር ሄዳ እሱን ለመቀስቀስ ሞከረች። ዩንም በእንቅልፍ ውስጥ ሆኖ ወገቧን ያዛት። ከሰከንዶች በኋላ ዩን ከእንቅልፉ ሲነቃ በጣም ደነገጠ። ዘሎም ከአልጋ ላይ ተነሳ። ምክንያቱም ኑዩን እንዴት ቤቱ እንደገባች ግራ ስለገባው ነበር። ዩንም በመጨረሻ ወደ እሷ ቀርቦ ስላልተለመደው አለርጂ ይነግራታል። እሱ ከሴቶች ጋር መቀራረብ እንደማይችልና ከነኩትም ደግሞ መተንፈሱን ላይ የሚችል እንደማይመስለው ይነግራታል። ኑዩን ግን ለራሷ ለየት ያለች መሆኗን ታውቃለች። በዚያ ምሽት ሚንግ በሲኤምጂ ፕሮጀክት እንደማይተማመን በመግለጽ የራሱን የ gaming ድርጅት ለማዘጋጀት ስቱዲዮ እንደሚፈልግ ለሺን ይነግራታል። ይህ በእንዲህ እንዳለ ኑዩን ለማገገም እንዲረዳው ብላ ለዩን ሾርባ ሰጠችው።
እሱም ሊጠጣ ሲል መብራት ይጠፋል። ዩን የኤሌክትሪክ ችግር እንደሆነ በመናገር ኑዩን ይህንን ችግር ሄዳ እንድትፈታው እቃውን ያስቀምጥላታል። ኑዩንም በዚህ ተበሳጭታ የኤሌክትሪኩን ሳጥን በመያዝ ወደ አትክልት ስፍራው ሄደች። ከዚያም ግድግዳው ከፍ ብሎ ስለሚገኝ እሱ ላይ ለመንጠራራት እየሞከረች እያለ ሳይታሰብ ዩን ይመጣና ብድግ አድርጎ ትከሻው ላይ ያስቀምጣታል። ኑዩን ከሄደች በኋላ ዩን ከቀናት በፊት ጠረጴዛው ላይ ያስቀምጣው የነበረውን ስዕል ያስተውላል። የጥበብ ችሎታም እንዳላት ይገነዘባል። በማግስቱ በሲኤምጂ ዩን ለምን ስቱዲዮዎችን እንደሚፈልግ ሚንግን ይጠይቀዋል። እሱም የራሱን ድርጅት ያለማንም እርዳታ መክፈት እንደሚፈልግ ይነግረዋል። ዩንም በድጋሚ invest የማድረግ ሀሳብን ያቀርባል። ሚንግ ግን ማንም ትከሻ ላይ መውደቅ እንደማይፈልግ በትህትና ይነግረዋል። በሌላ በኩል ኑዩን የእንኳን ደስ ያለሽ መልእክት ይደርሳታል። እሷም ግራ በመጋባት ላይ ሳለች ሺን ደውላ ከጥቂት ወራቶች በፊት የገባችበት የውድድር ፕሮጀክት መሆኑን ትገልጽላታለች። በዚህ ምክንያት ፕሮጀክቶቿን ለመግዛት ከብዙ company ጥያቄ ይቀርብላታል። ዩን ይህንን ሲሰማ ትናንሽ ፕሮጀክት ላይ ትኩረት ሰጥቶ ጊዜውን መግደል ስላልፈለገ ረዳቱን ነገሮችን እንዲከታተል ይነግረዋል። ረዳቱም ኑዩን ፕሮጀክቱን ለሲኤምጂ እንድትሸጠው ያሳምናታል። ግን አንዳንድ ነገሮችን ማድረግ አለባት። ዋነኛውም ነገር ወደ art department መዘዋወሯ ነው። የኑዩን እቃዎች ከቢሮ ሲወጡ ዩን ይመለከትና ትንሽ ይከፋዋል። በኋላ ላይ ኑዩንን ማናገር የሚፈልግ አንድ ድርጅት አለቃ ያገኛትና ፕሮጀክቷን እንድትሸጥ ሀሳቡን ያቀርብላታል። አስከትሎም ድርጅታቸው እንደሷ ያሉ ሰዎችን እንደሚፈልግና ጥሩ አቅም እንዳላት በመግለጽ እንድታስብበት ጊዜ እንደሚሰጣት ገለጸላት። ዩን ከረዳቱ ጋር ስለ ፕሮጀክቷ እያጣጣለ ሰማችው። ዩንም ይህንን ስትሰማ በጣም ተናዳ ለምን ሁልጊዜ ዝቅ አድርጎ እንደሚያያት እየጠየቀችው እንዲያውም ለጂን ድርጅት ነው የሚሸጠው ብላው ትሄዳለች። በዚያ ምሽት ኑዩን ለአባቷ በመደወል የተፈጠረውን ነገር ሁሉ ነገረችው። እሱም ልቧን እንድትከተልና በስሜት ተገፍታ የማይሆን ውሳኔ እንዳትወስን ይነግራታል። በማግስቱ ዩን እንደምንም ብሎ የኑዩንን ስራ እንዲያበላሽ ይነግረዋል። ረዳቱም ምንም እንኳን በሀሳቡ ባይስማማም የአለቃውን ትዕዛዝ የማክበር ግዴታ ስላለበት እሺ ይለዋል። ረዳቱ የመጀመሪያ ስራው ኑዩን የት እንዳለች ማወቅ ነው። ነገር ግን ኑዩን ወደ ስራ አልገባችም። ስለሆነም ረዳቱ ሚንግን ይጠይቀዋል። ሚንግም እህቱ የሎተሪ ሽልማት እንዳገኘችና ገንዘቡን ለመዝናናት በከተማ ውስጥ አለ የተባለ የቅንጦት ሆቴል እንደሄዱ ይነግረዋል። ኑዩንና ጓደኞቿ ወደ ሆቴል ክፍላቸው ገቡ። የኑዩንን መከፋት ያዩት ጓደኞቿ ትንሽ ፈታ እንድትል ነገሯት። ብዙም ሳይቆይ የዩን ረዳት አፍቃሪ የሆነችው ጂያን ደወለችለትና ጭፈራ ላይ እንዳሉ በማስመሰል ደግሞ እየደወለ የእረፍት ጊዜዋን እንዳይሻማ ነግራ ስልኩን ትዘጋዋለች። ረዳቱም ጊዜ ሳያጠፋ ከሚንግ ጋር ወደ ሆቴሉ ይሄዳሉ። እዛ ሲደርሱም ምንም ጭፈራ የለም። በዚያ ምሽት ሚንግና ረዳቱ ሴቶቹን መከታተል ይጀምራሉ። ኑዩን ከመጠን በላይ ጠጥታ ስለነበር ለዩን ደውላ መሳደብ ትጀምራለች። ግን ያላስተዋለችው ነገር ዩን ከኋላዋ ነበር። ከደቂቃዎች በኋላ ሶስቱ ሴቶች በጣም ሰክረው ከሆቴሉ ወጥተው በተለያየ አቅጣጫ ይሄዳሉ። ወንዶቹም ለደህንነታቸው ብለው በሶስት አቅጣጫ ይበተናሉ። ረዳቱ የምትወደውን ልጅ ጂያንን ያገኛል። እሷም ፍቅሯን ትገልጽለታለች። እሱም ዝም ይላትና ብድግ አድርጎ ይወስዳታል። ሚንግ ሺንን ያገኛታል። እሷም በ heel ጫማዋ እየሄደች ሳለ ያደናቅፋትና ቁርጭምጭሚቷን ትሰብረዋለች። ሚንግም ብድግ አድርጎ ያነሳታል። በሌላ በኩል ዩን ኑዩንን አግኝቶ በጀልባው ወሰዳት። በመንገድ ላይም ለዚህ ፕሮጀክት ምን ያህል ጥረት እንዳደረገች ትነግረዋለች። እሱም ከልቡ በማዘን ጥፋተኛ መሆኑን አምኖ ይቅርታ ይጠይቃታል። ከረጅም የእግር ጉዞ በኋላ ዩን ወደ ኑዩን ቤት ደርሶ ሶፋ ላይ ያስተኛታል። ከረጅም የእግር ጉዞ በኋላ ዩን ወደ ኑዩን ቤት ደርሶ ሶፋ ላይ ያስተኛታል። እሷም በእንቅልፍ ልቧ ብድግ ብላ አለቃዋን ለመሳም ስትሞክር እሱ ድጋሚ ያስተኛትና ይሄዳል። ከዚያም ዩን የላብራቶሪ ውጤቶች እንደሚያሳዩት ከሆነ ለኑዩን አለርጂ አለመሆኑን ዶክተሩ ይነግረዋል። ሲሳሳሙ ራሱን የሳተበት ብቸኛ ምክንያት እሷን ስለሚያፈቅራት ነው። ጠዋት ላይ ሺን ጂያን ጋር በመሄድ ማታ ላይ ከሚንግ ጋር ስለተፈጠረው ነገር መጸጸቷን ትነግራታለች። ምክንያቱም ሚንግ አብሯት ስለሚኖርና የጓደኛዋ ወንድም ስለሆነ ነው። ጂያን ግን ከዩን ረዳት ጋር እንደዚህ አይነት ነገር ስላላጋጠማት እንደ ከፋት ነገረቻት። ይህ በእንዲህ እንዳለ ዩን በስራ ቦታ በሁሉም ሰራተኞች ፊት ኑዩንን እንደ አንድ አርቲስት ያስተዋውቃቸዋል። እነሱም ቀኑ ሙሉ የስዕል ችሎታዋን በማየት ሲያደንቋት ዋሉ። እሷም ገና በመጀመሪያ ቀኗ ታላቅ ዝናን ልታተርፍ ችላለች። በምሳ ሰዓትም ሚንግ ሼንን ሲያገኝ ያስቆማትና ከትናንት ማታ ጀምሮ ለምን እንደዘጋችው ይጠይቃታል።
እሷም ትናንት የተፈጠረው ስህተት ነው፣ ስለዛ ለማንም እንዳትናገር ትለዋለች። ሚንግ ይህንን ሲሰማ ልቡ ይሰበራል። ኑዩንም በመንገድ ስታልፍ ወንድሟ ሺንን እያስቸገረ ነው ብላ በማሰብ ጆሮውን ይዛ ከድርጅቱ ልታስወጣው ስትል እናቷ መታ የዩንን ጆሮ በመያዝ ሁለቱንም ከድርጅቱ ይዛቸው ትወጣለች። ካፍቴሪያም ይዛቸው በመሄድ ለምን ያለቻቸውን እንደማይሰሙ ትጠይቃቸዋለች። ኑዩን የተያዘላት ቀጠሮ ላይ ባለመገኘቷ ሚንግ ደግሞ ስራውን ትቶ ባለመመለሱ ወቀሰቻቸው። ታዲያ ብዙም ሳይቆይ ወይዘሮ ሺያዩ ኑዩንን ካሰበችላት የወደፊት ባል ጋር ታገናኛታለች። እሱም ፕሮጀክቷን ሊገዛው የነበረው ሼን ነበር። ኑዩን ከሼን ጋር ቁጭ ብላ ሳለ ዩን በመኪናው ሲያልፍ ያያቸዋል። ከዚያም ኑዩን ፕሮጀክቷን ልሸጠው ነው ብሎ ያስባል። ኑዩን ሼን የልጅነት ጓደኛዋ ነው፣ ግን ማውራት ስላልፈለገች ዝም አለች። ቀኑን ሙሉ ሼን ለመብላት የተለያዩ ቦታዎች ይወስዳታል፣ ስጦታም ይገዛላታል። ይህን ሁሉ ሲያደርግ ታዲያ ዩን ተደብቆ እያየው ነበር። ሼንም ይህንን ያስተውላል። ከዚያም ወደ ዩን በመቅረብ እሷን የእናንተ ድርጅት መግዣ መሳሪያ አድርጎ እንደማይጠቀምባት በግልጽ ይነግረዋል። ሼንም ሌላ ጊዜ በድጋሚ እንዲገናኙ ሀሳብ ያቀርባል። ነገር ግን ኑዩን እሷን ሳይሆን ፕሮጀክቷን እንደሚፈልግ ስለገባት ሀሳቡን ውድቅ አደረገችው። አስከትላም አሁን ላይ የምትሰራውን ስራ እንደምትወደው ነገረችው። ሼንም ለአለቃው ደውሎ የተፈጠረውን ነገረው። እሷም ከተማ ስትመለስ ዩን በእሷ ፍቅር እንዲወድቅ እንደምታደርገው ፎቶውን እያየች ገለጸች። ብዙም ሳይቆይ ኑዩን ፕሮጀክቷን ለመስጠት ከዩን ጋር ተገናኘች። ውሉን ከፈረመ በኋላም ኑዩንን ግድግዳው ላይ በማስደገፍ የምትፈልገውን ነገር ሁሉ እንደሚሰጣት ነገራትና ሊስማት ሞከረ። ነገር ግን እሷ ፈርታ ከቢሮ ወጣች። ከደቂቃዎች በኋላ እነ ኑዩን ሊጀምሩት የነበረውን የ game ኡን ኮድ ኢንተርኔት ላይ ተለቆ ያገኙታል። ዩንም ኪሳራ እንዳያጋጥም ቶሎ ስብሰባ ይጠራል። ከድርጅታቸው የሳይበር ጥቃት ጀርባ የነበረው ሼን ነበር። ችግሩን ለመፍታት በ game ኡ ላይ ከሰራተኞቹ ጋር በመሆን አንዳንድ ማሻሻያዎችን አድርጎ game ኡን ሙሉ በሙሉ ስኬታማ በማድረግ ይለቁታል። በማግስቱም ቁርስ ላይ ሼን እና ጂያን ከቅርብ ጊዜ ወዲህ ዩን በጣም እንክብካቤ እያደረግላት መሆኑን ለኑዩን ይነግሯታል። እሷም በመካከላቸው ምንም ነገር እንደሌለ እያብራራች እያለ በመሃል ጠዋት ላይ እንደተሳሳሙ ትገልጻለች። ከሰዓታት በፊት ኑዩንና ዩን የኪነ ጥበቡ ክፍል ውስጥ ነበሩ። የተሳሳሙትም እዛው ነው። በዚያ ምሽት ዩንም ሆነ ኑዩን አብረው ያሳለፉትን ጊዜ ያስታውሳሉ። በርቀት ቢለያዩም ልባቸው ግን የተገናኘ ይመስላል። ኑዩንም እውነት እሷን እንደሚያፈቅራት በ text ጠየቀችው። እሱም ምንም ሳይቆይ አዎ ይላታል። በማግስቱም ኑዩን ከአለቃዋ ፍቅር እንደያዛት ሌሎች እንዳያውቁ ከእሱ ጋር ላለመገናኘት መደበቅ ጀመረች። ፊት ለፊት ሲያጋጥማትም እንዳያስተውላት banner ስር ሄዳ ትደበቃለች። በዚህ ምክንያት አንድ ትልቅ አሻንጉሊት ውስጥ እራሷን ትከታለች። Part 2 እንዲሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። ፊልሙ የተመቻችሁ ደግሞ ቻናላችንን subscribe፣ ቪዲዮ like፣ ለሌሎች እንዲደርስ ደግሞ share ማድረጋችሁ እንዳትረሱ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ጻፉልኝ።